ወርሃ መስከረምን ተከትለው በአደባባይ ከሚከበሩ ባህላዊ ሁነቶች መካከል የኦሮሞ ሕዝብ የአንድነትና የምስጋና በዓል የሆነው ኢሬቻ አንዱ ነው። የኢሬቻ በዓል የክረምቱ ጭጋግ መገፈፉን፣ የእንቁጣጣሽ አዲስ ፀሐይ መውጣቷን ተከትሎ በወንዝ ሙላት የተራራቁ ለመጠያየቅ፣ የተዘራው ለማበቡና ለማፍራቱ፣ የደረቀው ስለመለምለሙ ፈጣሪ የሚመሰገንበት የምስጋና በዓል ነው። የዘንድሮ ሆራ ፊንፊኔ ኢሬቻ በዓልም አባገዳዎች ሀደ ስንቄ፣ ቀሬና ቄሮችን ጨምሮ በአምስቱም የመዲናዋ መግቢያ በሮች በዓሉን ለማክበር በመጡና በተለያዩ አልባሳት ባጌጡ ዜጎች ደምቆ እየተከበረ ይገኛል። በዓሉንም አባገዳዎች የኢሬፈና ስርዓትን በማካሄድ እንዲሁም በምርቃትና መልካም ምኞታቸውን በማስተላለፍ በይፋ አስጀምረውታል። ዘንድሮ ለአራት ተከታታይ ጊዜ እየተከበረ ያለው የሆራ ፊንፊኔ ኢሬቻ በዓልም በደመቀ መልኩ እየተከበረ መሆኑን የበዓሉ ታዳሚዎች ተናግረዋል።
በየዓመቱ ክረምት ብዙ ነገር ነው ይዞ የሚጓዘው። ውሃ አለ፣ ጎርፍ አለ፣ መብረቅ አለ፣ የተለያዩ ነገሮችን ይዞ ነው የሚጓዘው። የሰው ልጆች ደግሞ አቀማመጣችን፣ የሀገራችን አቀማመጥ ወጣ ገባ ፕላቶማ ተራራማ በመሆኑ ውሃም ስለሚሞላ ያን ሁሉ አልፎ ነው በዚህ በመስከረም ወር የሚገናኘው። ያንን ለማመስገን ነው የኦሮሞ ሕዝብ እዚህ አሁን ዛሬ በፊንፊኔ ኢሬቻ ላይ ይሄ ሁሉ ሕዝብ የሚገኘው እግዚአብሔርን ማመስገን ነው። ትልቅ ቦታ አለ፣ እግዚአብሔርን ያመሰግናል።
ኢሬቻ ሰማይ ስለሰጠው ዝናብ፣ ምድር ስላበቀለችው ፍሬ ምስጋና የሚደርስበት በዓል እንደሆነ ሁሉ ስለ ሀገር ሰላም፣ ስለ አንድነትና አብሮነት የሚተጋበት በዓል ሊሆን እንደሚገባም ተሳታፊዎቹ ተናግረዋል።
ኢሬቻ ለመሄድ ሰው የተጣላ እንኳን ታርቆ ተስማምቶ ወዱንም አሁን የጸዳ ውሃ ነው፣ መልካ ማለት የጸዳ ነው። ወዱን የጸዳ መሆን አለበት። የተጣላ ራሱ ወደ ኢሬቻ ሄዶ ምስጋና ሄዶ መጀመሪያ ታርቆ ነው።
በሆራ ፊንፊኔ የተጀመረው የ2015 ዓ.ም. የኢሬቻ በዓልም በነገው ዕለት በተለየ ድምቀት በቢሾፍቱ ከተማ ሆራ አርሰዲ ይቀጥላል።